ይቻላል። ስምንት ምናምን 12 ሁሉ ይሆናል መሰለኝ።
ኧረ
ስትቀበል ነው መሰለኝ።
አሮ ነው፣ እኔ እንጃ።
እና ቤንጃ ፓፒ።
ወዬ ወዬ አብሲ።
ምናምን ነው የምቀርበው እናንተን ዳጊ ምናምን፣ ግን በእውነት ፓፒ ቤንጃ እንደ ሀሳብ የሰጣችሁ ነገሮች በጣም ብዙ ነገሮች ያስተምሮኛል። በተለይ ፓፒ ደግሞ መጨረሻ ላይ ያልከኝን ነገር መቼም አልረሳውም። በቃ አለ አይደለም፣ መጨረሻችን አይደለም፣ በሌላ ስራ እንገናኛለን እና ከእናንተ ጋር ስለሰራው ደስ ብሎኛል። እወዳችኋለሁ ወንድሞቼ።
አብሴ ሆድ አታስብሰን። ማን በጣም ነው የምናመሰግነው። By the way እኔም ከአንተ ጋር በመስራቴ በጣም ነው ደስ የሚለኝ የምር። በቃ ሙያህን ስራ ታርሽቶ ለማለፍ አይደለም እና የሚሰራው ነገን እያየ የምትሰራ ልጅ ነህ እና I hope በጣም እርግጠኛ ሆኜ ነገ ላይ አሁን ከምንጠራቸው አይነት ዳይሬክተሮች ተርታ ተሰልፈ የሆነ ጊዜ ላይ እንደማይ ተስፋ አደርጋለሁ። አብሲ በርታልኝ፣ ራስህን አሳድግ፣ በደንብ ሰርተህ ለማሳየት ሞክር ወንድሜ። እና እኔም በጣም ነው የማመሰግነው አብሬ ስለሰራው brother።
ኧረ እኔም አመሰግናለሁ ፓፒ።
ዚያብ፣ እንግዲህ ከኔ የቀረ ነገር ምን አለ መሰልሽ፣ እንደዚሁ አንዳንዴ የሚሰራ ሰው ያስታውቃል ማለት አላቅም ብቻ ታውቅበታለህ። አንዳንድ የሆነ passion ያለው ሰው፣ መስራት ፍላጎት ያለው ሰው እና ደግሞ ከዛ በኋላ ደግሞ ሲሰራም ደግሞ ማለት ነው ይችልበታል። Passion ያለው ሰው ከሚገርምም ደባሪ mood ውስጥ ሆኖ ያችን ደባሪ mood እንዳልመሰለው እንዳልደበረው እያደረገ መስራት ይችልበታል። Passion ያለው ሰው የእውነት ነው የምልሽ። ዚያብ እኔ ወንድሜ ነሽ፣ በጣም ነው የማከብርሽ የምወድሽ እውነት እንደ ታናሽ ወንድሜ። I hope ነገ ላይ የተሻለ ቦታ የተሻለ ነገር ላይ እንደንገናኝ ተስፋ አለኝ። I hope ሁሉም ጋር እና ብቻ የልብህን መሻት ፈጣሪ ይሙላልክ። ይህም ነው ማለት ነው። ከእናንተ ጋር ብቻ ሀረግ ውስጥ ካለ crew ጋር እንኳንም ተገናኘው ምልበት ብዙ ምክንያት አለ። አንቺን ደግሞ የልብሽ መሻት ነው ያው እንደገባኝ ልክ ፈጣሪ ይሙላልሽ ባይ ነኝ። ወንድሜ ከዚህ በላይ መስራት ትችያለሽ፣ አቅም አለሽ። I know እና just መስራት መስራት ነው። እንድበረታልኝ እፈልጋለሁ። ምክር Host።
ከታች ነው ከላይ? ከላይ ከታች ነው ከላይ host የሚል የለም። ስምንት ወይ ዘጠኝ የሚደረገው እንዴት ነው? ኧረ ቤተሰብ ንገሩን።
እሺ ነክቼዋለሁ። እሺ አግኝቼው።
እሺ ከዛ ነካ። እሺ host የሚለውን እስቲ እዛ ጋር አማራጮች ፈልጊ። ምን ቁጥር አለ ለስድስት እና ለዘጠኝ?
Host ስለው ሰው ዝርዝር ነው የሚያመጣልኝ እና ቆይ እሺ ቤኪ ላስገባሽ። እሺ እንደዛ ከሆነ host ብዬዋለሁ።
ከዛስ?
ዝርዝር ነው የሚያመጣልኝ። Maybe invite ምላቸውን ሰዎች መሰለኝ የሚያመጣልኝ host ላይ እኔ ጋ ያለውን host ስነካው። እሺ ቤኪ የጠፋ። እሺ።
እንዴት ናችሁ አረግቦች?
አለን አለን። እንዴት ናችሁ?
ቤኪ ትንሽ አስለፋዎች መሰለኝ፣ ይቅርታ አድርጊልኝ።
ዛሬ ፈጸሙ በጣም ደብሮናል።
ቤኪ።
ወይ አባቴ እሷ ትበልና ከዛ
እንዴት ናችሁ guys? Peace ነው ወይ? ሁሉ ሰላም?
አለን አለን። እንዴት ናችሁ? ግን ለምን ቶሎ ተፈጸመ?
ለዛ ነው ፎዚ።
በጉጉት ስንጠብቀው ስናየው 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 እኮ አለቀ። በጣም ደስ የሚል ነበረ። ላይ አድናቃቸው ነው።
እናመሰግናለን በጣም እናንተም ስለተከታተላችሁ፣ ስራችን አሪፍ ነው ብላችሁ ስለተከታተላችሁ፣ ስላከበራችሁን እውነት ከልብ እናመሰግናለን።
መጀመሪያ ማደንቅ እግዚአብሔርን፣ ደራሲውን፣ ዳይሬክተር፣ በቃ አዘጋጁን፣ ከዛ acting አጨዋወታችሁ እኔ እንጃ ብቻ በእናንተ የተነሳ እኛ ስንት ነገር ተማርንበት። Even ራሱ monologue ስናቀርብ የእናንተን ስሜት እየደጋገምን እያየን በፊት ስንማር ገና ሳንጨርስ ማለት ነው።
Okay፣ የ acting ተማሪዎች።
Acting፣ አዎ የ acting ጨርሻለሁ።
ግን የመጨረሻ ላይ ያልታሰበ ነገር ነው የገጠመው። ያላሰበ።
ብዙዎቻችን እንግዲህ ያላሰብንም ይህን ነገር።
ማናችንም አላሰብነውም። ሰዓቱ ሲደርስ ነው surprise ነው እኛም ጭምር ፎዚ።
በጣም ገርሞኝ ላይ
ደግሞ እስክሪብታችሁ በጣም ከባድ ከባድ ነበር። የሁላችሁም ከባድ ነው፣ እንደኔ በቃ ከባድ ነው እና ያንን acting መጫወት ማለት ኧረ በስመ አብ።
ቤኪ አሁን
ኧረ ጨርሻለሁ።
Okay፣ ምንድን ነው የተማርከው? Theatrical art ነው ምንድን ነው የተማርከው?
በቃ የሆነ ሌላ ውስጥ ገባን እኛ። በቃ ፊልሙ አላማረም። በቃ ከዚህ በኋላ የሆነ ነገር ሆነ። ትንሽ ቢቆይ ኖሮ ቢያንስ የሆነ ቦታ ላይ ስንል even እኮ የእናንተን እዚህ ትምህርት ቤት እንትን እናደርጋ እና አዘጋጅተነዋል። ሰሞኑን የሚፈተኑ ልጆች ነበሩ። የሆነ የሆነ ነገር እያወጣን አዘጋጅተናል ተፈታኞች እና የዛኔ እንደዛ ስንል ያው normal ሆነ፣ ተስተካከለ። እና አንዳንዴ በቃ መማራችንን ያወቅነው ይህን ይህን ማሰባችን ትንሽ ደስ ይላል።
አዎ በጣም ደስ ይላል። ሳናውቀው ለዚህም በቅተናል። እንግዲህ ቢኒ
አው ከሚገርም
ይህ በጣም ደስ የሚል ነገር ነው። By the way ለእኛም በጣም ደስ የሚል ነገር ነው። ራሳችን ማለት በቃ የለፋነው ልፋት ሰው ጋር ፍሬ ደርሶ እንደ መፈተኛ እንትን የሆነ ከ scene ኦች ላይ እየወሰዱ የሚሰሩ ከሆነ፣ የሚፈተኑበት ከሆነ በደንብ እንደተፈተነውም ጥሩ ነው ማለት ነው ለእኛ። አርሲ አውሪ ደግሞ ዳይሬክተር ዝም አትበሉ፣ አውራ።
እስቲ የሆነ የሆነ ነገር በል እስቲ።
እግዚአብሔርን።
ይሰማል?
አዎ ይሰማል። አዎ።
ቤኪ peace ነው?
አለው እግዚአብሔር ይመስገን።
አለን ይመስገን ነው። በእውነት እንትን አንድ ልልህ የምፈልገው ነገር በቃ እነዚህ ቢኒና ፓፒ ናታን ማለት ነው ጥሩ ትምህርት ቤት ናቸው። እንደው ከካሜራ ጀርባ ያሉትን ነገሮች ቢታይ ይሰማል።
አዎ ይሰማል።
ከካሜራ ጀርባ ያሉትን ነገሮች ብታይ በቃ በጣም ያስደስታል። አሁን አውርተን የተሳሳትን action ከተባለ በኋላ ሌላ ታሪክ ውስጥ ይገባሉ ምናምን። ምንድነው በቃ ያውቁታል፣ ነገሩን ያውቁታል፣ ምን እንደሚፈልግ የሚፈልገውን ነገር ማወቅ ነው መጀመሪያ። Character ን በደንብ ካወቀው ምንም ሌላው ነገር ይሄ dialogue ምናምን ከዛ ቀጥሎ የሚመጡ ናቸው። Character ን በደንብ ማወቅ አለብን። ከዛ በኋላ እሱ ላይ ነው dialogue የሚጨመረው፣ እሱ ላይ ነው ስሜት የሚጨመረው ምናምን። እና ደግሞ በደንብ ፊልም ማየት፣ ፊልም በደንብ ማየት በቃ እያንዳንዱን ነገሮች ማለት ነው። እንደ actor ስትሆን acting ኣቸውን፣ እንደ cinematography፣ እንደ ዳይሬክተር ስትሆን የየራስን aspect መተንተን ነው በቃ ፊልም ስታይ ምናምን ያ ነው። እነ ቤንጃም ጋም እነ ፓርቲ ጋር ሁሉም የሀረር crew ጋር ያለው ነገር ያ ነው። በደንብ daily update ናቸው፣ updated ናቸው። በታየው ያስታውቃል። በቃ ወጥቶ ስታየው ስራቸው ይናገራል ራሱ በቃ እንደሚችሉ። አሁን ፓፒ ዞር ብሎ ከኛ ጋር እየሳቀ action ሲባል የሚገርም ስሜት ሊያሳይ ይችላል። ምክንያቱም ያውቀዋል። በቃ እኔ እንደውም የሆነ ቤንጃ የሆነ behind the scene እኮ አለ።
ምን አይነት?
እቺ ከፓፒ ጋር መኪና ውስጥ ሳትገቡ በፊት የተሰራው ትዝ ይልሃል ፓፒ?
Okay፣ መጮህበት part ነው።
የምትጮህበት part ነው።
ትዝ ይለኛል። ፓፒ ሲደንስ ማለት ነው።
ስትደንስ ምናምን በቃ ከዛ በፊት ያሉት ነገሮች የሆነ ያንን ስሜት ልትሰራው አይመስልም። በቃ ስለምታውቀው ግን easy ነው። በቃ እኔ እንጃ እኔ እንዴት እንደሰራው ላይ ይገርመኛል። ትላንት ነው ምናምን እያየው ነበረ እየደነስክ ምናምን በጣም እየሳኩኝ፣ ከዛ ደግሞ ስሜቱን አስታወስኩትና በጣም ጸዴ ነበረ። እና ቤኪ character ን በደንብ ማወቅ ነው።
እሺ የኔ አባት በጣም ነው የማመሰግን። ፈጣሪ ብሎት ደግሞ ወደፊትም በቃ አለ አይደለ አብሬ።